በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከአፌ የሚወጣ ቃሌ እንዲህ ይሆናል፣ የምሻውን ያደርጋል፣ የላኩትን ይፈጽማል እንጂ ወደ እኔ በከንቱ አይመለስም። ትንቢተ ኢሳይያስ ምዕራፍ 55 ቁጥር 11። ከልጅነት ጀምሮ በእግዚአብሔር ቤት የኖሩ፣ በብዙ ጊዜ የእግዚአብሔር ቃል የሰሙ ሰዎች አንድ ነገር ወደ ልባቸው ሊመጣ ይችላል። ይህም የእግዚአብሔር ቃል እውነት ከለወጠ ለምን እኔን አይለውጠኝም ብለው ያስባሉ። ደግሞም ለጠቢብ አንድ ቃል በቂ ነው በሚለው ብሔር ተመርተው ለእኔ የሚበቃ ቃል አንድ ቃል እንኳ የለም ብለው ሊያማርሩ ይችላሉ። እግዚአብሔር ግን ለውጣችንን በተአምር ሳይሆን በሂደት አድርጎታል። ከእግዚአብሔር ጋር ያለን ግንኙነት የሐኪምና የበሽተኛ ሆኖ ከታከመን በኋላ የሚያልቅ አይደለም። የአባትና የልጅ ሆኖ ለዘላለም የሚኖር ነው እንጂ። ነገር ግን ብዙዎቻችን እግዚአብሔርን ከሕመም ለመፈወስ ብቻ የተቀበልነው ይመስላል። ለዚህም ነው መታገስ ያቃተን። የእግዚአብሔር ቃል ሳይሰራ እንደማይመለስ እናምን ይሆን? የእግዚአብሔር ቃል በሕይወታችን እንዳይሰራ አቅም የሚያሳጡት ነገሮች አሉ። ማዳመጥና መስማት። ጆሮ ያዳመጠውን የሰማውን ሁሉ አይሰማውም። እውነተኛ መስማት ማዳመጥ ያለው በውስጥ ጆሮ ውስጥ ነው። ብዙዎቻችን የእግዚአብሔርን ቃል በጆሮአችን እንሰማዋለን እንጂ በልባችን አናዳምጠውም። አንድ የሀገር መሪ እንኳን ያደረጋቸው ንግግሮች ዝም ተብሎ የሚታለፉ አይደሉም። ንግግራቸውን መጀመሪያ ራሳችን እንሰማዋለን። ከዚያም በፖለቲካ ባለሙያዎች የቀረበውን ትንታኔ ደግሞ እንሰማዋለን። የነገስታትን ወሬ በዚህ መንገድ የምንሰማ ሰዎች የሰማይና የምድር ፈጣሪ የሆነውን ጌታ፣ የማያልፍ ቃል የሚናገረውን ጌታ አንድ ጊዜ ብቻ አድምጠን ተደላድለን መቀመጣችን እግዚአብሔር ከአንድ የሀገራችን መሪ በታች እየተመለከትነው እንደሆነ ያሳያል። ደግሞም እንዲህ አይነት ሰዎች ለሆንን ለእኛ የእግዚአብሔር ቃል አለመግባቱ ሳይሆን የሚደንቀው ቢገባን ነው የሚደንቀው። የእግዚአብሔር ቃል ሆነ ማንኛውም ቃል ኃይል የሚኖረው ለቃሉ ሲታዘዙ ነው። የማይታዘዙለት ቃል በአየር ላይ የሚቀር ንፋስ ነው። የእግዚአብሔር ቃል የሚገባም ኃይል የሚሰጠንም እንታዘዝለት ነው። በእውነት የእግዚአብሔር ቃል በእኛ ላይ እንዳይሰራ ጉልበት ያሳጣው ነገር እኛ አለመታዘዝ ነው። እርሱን እንደሚጠሩት ያልገባው ሰሚ ወደ እኛ አይመጣም ወይንም አይታዘዝም። ለእኛ ለግላችን እንደሚነገረን የማይገባን የእግዚአብሔር ቃልም ሊሰራብን አይችልም። ብዙዎቻችን የእግዚአብሔር ቃል ለሌላ ሰዎች አከፋፋይ ነንና። ነገር ግን እግዚአብሔር ላልሰሙ ለሌሉ ሰዎች አይናገርም። ሰዎች በሌሉበት የሚወራው ወሬ ሁሉ የሰዎች ሐሜት ነው እንጂ የእግዚአብሔር ቃል አይደለም። እግዚአብሔር የማናደርገውን እንድንጠነቀቅ ይናገራል። የምናደርገውንም እንድናቆም ይናገራል። ያደረግነውን ደግሞ ንስሐ እንድንገባበት ይናገራል። እግዚአብሔር ዘላለማዊ ነውና ላለንበት፣ ላለፈውና ለሚመጣው ይናገረናል። እርሱ የጊዜ ሁሉ ባለቤት ነውና በራእይ የሚመጣ ጊዜን በሕልም እንዲሁም በቃሉ በኩል ይናገረናል። እግዚአብሔር ለማለት ያክል አያወራም፣ ብዬ ነበርም ለማለት አይናገርም፣ ሐሳብ ለመስጠትም ቃሉን አያወጣም። እግዚአብሔር የተናገረው ምንም ሳያደርግ ወደ እርሱ አይመለስም። ምድርና ሰማያት ይሰሙታል። መስማት የምንችለው ሳንሰማ ስንቀር መስማት የማይችሉት መስማት ይጀምራሉ። እግዚአብሔርን ቃል ሊሰማ የሚወድ ብዙ አለና እኛን ከፍጥረቱ መካከል መስማት የምንችል አድርጎ ስለፈጠረን እናመሰግነዋለን። እንጸልይ። እግዚአብሔር ሆይ አመሰግናለሁ። የአሕዛብ ጣዖታት አፍ ያላቸው መናገር የማይችሉ፣ ጆሮ ያላቸው መስማት የማይችሉ ናቸው። አንተ ግን ባልሰማሁበት ጊዜ የተናገርከኝ፣ ባልጠራው ጊዜ ያዳመጥከኝ ነህና አመሰግናለሁ። ሰዎች ብዬ ነበር ለማለት ይናገራሉ፣ ሐሳብ ለመስጠትም ይናገራሉ፣ ለማለት ያክል ይናገራሉ። አንተ ግን የፈረሰውን ልትሰራ፣ ያረጀውን ልታድስ፣ የወደቀውን ልታቆም ለጥቅሜ ትናገራለህ። ቃልህ ተጽዕኖ ፈጣሪ ብቻ አይደለም፣ አቅጣጫ ጠቋሚም ነው። ቃልህ አይከሽፍም፣ አየር ላይም አይቀርም። ልፈጸም ያለው ይፈጽማል፣ የታመነ ነው። ቃልህ ብቻውን ራሱ ደግሞ ያደርጋልና ያለህ ቃል ማድረግ የሚችል ነው። ያንተን ቃል ካንተ ነጥሎ ማየት አይቻልም። ቃልህ ራሱ አንተ ነህ እና ብርሃን ይሁን ስትል ብርሃን ሆነ። ምድር ድምፅን ሰምታ ሕያው ፍጥረታትን አስገኘች፣ እጽዋት አበቀለች፣ ውሃም ሰምታ ተከፈለች፣ ተለወጠች። እኔ ግን ዛሬም ለቃልህ አልታዘዝኩም። የድንጋዩን ልቤን አውጥተህ የሥጋ ልብ ስጠኝ። አንተ እኔን የሠራኝ ከፍጥረት በላይ የከበረ አድርገህ በመልክህ ነው። ነገር ግን አንተም በመስማትና ለቃልህ በመታዘዝ በኩል ከፍጥረታት ሁሉ የመጨረሻው ነኝ። የማይሰሙት ድንጋዮች ሲሰሙ፣ አንተን ለማመስገን ሲነሱ፣ ሰማያት የእግዚአብሔርን ክብር ሲናገሩ፣ አንደበት ያለኝ እኔ ከማይናገሩት መካከል መጨረሻ ላይ መሰለፍ ያሳፍሮኛል። ጌታ ሆይ፣ ባለመታዘዝም ቃልን ውሸተኛ አድርጌዋለሁ። እውነት እንደሆነ ባምን ታዘዘው ነበርና በቤትህ እየኖርክ የሸፈተ ልቤን፣ ቃልህን እየሰማ ችላ ያለው ቀልቤን፣ እንደ ተራ ንግግር የቆጠረ ማስተዋልን ገስጸው። ቃልህ ጥልቅ ነውና ከምንም በላይ ቃሉን የተናገርከው ጥልቅ ነህ። በአንዴ ሰምቼ ገባኝ ማለቴ ሳልታዘዘው አውቀዋለሁ ማለቴ ይደንቃል። የማውቀው የመሰለኝን አለማወቄን የማውቀው ባለማድረጌ ነውና፣ የማውቀው የሚገባኝ ሳደርገው ነውና ማድረግን ስጠኝ። ሳይገባኝ ያወቅኩትን ሳልረዳ እውቀት ብቻ የሆነኝን ሻርልኝ። አለኝ የምለው እውቀቴ የማወቅ እንቅፋት ሆኖኛልና አውቃለሁ ማለቴም እንዳላስተውል መንገድ ዘግቶብኛልና አለማስተዋል የሆነ እውቀቴን ሻርልኝ። አንተ ታውቀህ አትጨረስም፣ በቤትህም መመረቅ የለም። የሚለውጥ እውቀትን ትሰጣለህ፣ የሕይወትን አቅጣጫ የሚቀይር ማስተዋልን ታድላለህ። ቃልህ መስታወት ነው፣ ሳትሸሽግ ራሴን ታሳየኛለህ። ለማሳጣት ሳይሆን ለማጠብ ራሴን በቃልህ ታሳየኛለህ። አንተ እውነተኛ ወዳጅ ነህና የውሸት ሽንገላ አያውቅህም። እንደወድህ አቦ አቦ አትለኝም፣ እንዳከብርህም አትስበኝም። ፍጹም እውነተኛ ነህ፣ ደግሞም ፍቅር ነህ። ስለዚህ ከሰዎች ሸሽገህ ለራሴ ታሳየኛለህ፣ ልታጥበኝ ትገልጠኛለህ። ፍቅርህ በእውነተኛ መሠረት ላይ የተገነባ ነውና አመሰግናለሁ። በዚህ በሽንገላ በተሞላ ዓለም ላይ፣ እንዲህ በውሸት በማስመሰል በተካነ ዓለም ላይ እንዳንተ በእውነት የሚወድ የት ይገኛል? ስለዚህ ቃልህ በእኔ ደካማነት ምክንያት አይደክምም፣ በእኔ አለመታዘዝ ምክንያት አይሰደብም። ዓለማት የተፈጠሩበት የቆሙበት ቃል የእኔም መቆሚያ መሠረት ይሁን። ምድርና ሰማይ የዚህ ምስክር እንደሆነ ሁሉ እኔም ያንተ ሕያው ምስክር ልሆንልህ። በኢየሱስ ክርስቶስ ሕያው ስም አሜን።